ጥቅምት 5 በዚች ቀን ምንጊዜም ጸጋ እግዚአብሔር የማይለየውና እውነተኛው ቅዱስ መካን የሚከብርበት ቀን ነው። ይህ መካን በተራራ አናት ላይ ባለ ባህር ዙሪያ ተመስርቶ ድቅድቅ ባለ ደን የተሸፈነ ነው። እጅግ በጣም የሚያስደንቀው ይህ ባህር ባልታሰበ ጊዜ እንደ አምፖል ያለ ብርሃን እንዲሁም እንደ በረዶ የነጻ ርዝመቱም ከ2 እስከ 3 ሜትር የሚደርስ በባህሩ መካከል ለብዙ ቀናት የሚቆይ የብርሃን አምድ ተተክሎ ይታያል። የዚህ ታላቅ መካን ወይም ገዳም መስራች በምድር ከ500 ዓመታት በላይ የኖሩና ከሀገረ ግብጽ ወይም ከላዕላይ ግብጽ ንሂሳ የመጡት ታላቅ አባት ክብረ በዓላቸው የሚከብርበት ሲሆን የትውልድ ቦታቸው ባህቢት አልሃጋራ ይባላል። የገዳሙ መስራች የነበሩት ታላቅ አባት ይህንን ገዳም ከመመስረታቸው በፊት ሕይወታቸው እንዴት ነበር ቢሉ እንደ ሰው ተወልደው እንደ መላእክት ኑረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዕለት ተወልደዋል። በተወለዱ ሰዓትም በፍጥነት ተነስተው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው በማመስገን ምስጋናን መብልና መጠጣቸው አድርገዋል። ፈጽሞ ምድራዊ መብልና መጠጥ ሳይመገቡ ሳይጠጡ ለምስጋና ተግተው በመኖራቸውም መላእክትን ይመስሏቸዋል ይላል ገድላቸው። እኚህ ታላቅ አባት 3 ዓመት ሲሆናቸው በቅዱስ ገብርኤል አማካኝነት ሰማያ ሰማያትን ጎብኝተዋል። ከእመቤታችን ከቅድስት ድንግል ማርያምና በገነት ካሉ ቅዱሳን ዘንድ ቀርበው ተባርከዋል። ከቡራኪያቸው መልስ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ቀርበውም ጌታችን እንዲህ በማለት ታላቅና ቅዱስ የሆነውን ቃሉን ሰጥቷቸዋል። በመንግስቴ ከእኔ ጋር ትነግሳለህ። እስከዛ ድረስ ግን ከሚደርስብህ ፈተናና የአጋንንት እንቅፋትም በድልና በጽናት እንድታልፍ ብርታት እሆንሃለሁ በማለት ቃል ኪዳን ገባላቸው። ከዚያም ከሰማያ ሰማያት መልአኩ ይዟቸው ወደ ምድር ወረደ። ገዳማውያን ከከተሙበት ገዳም ዘንድ ወስዶ ከበሩ አኖራቸው። ከዚህ ገዳም የሚገኙትን በብዙ ተጋድሎ እያገለገሉ ያሉትንና አባ ዘመደ ብርሃን የተባሉ አባት ደግሞ አሳድገው አስተምረው እስከ ማዕረገ ምንኩስና አደረሷቸው። ከምንኩስና ማዕረጋቸው በኋላ ሀብተ ፈውስ ተሰጥቷቸዋል። የተሰጣቸውን ሀብተ ፈውስ ተጠቅመው በአንድ ቀን እልፍ ዕውራንና አንካሳ ፈውሰዋል። ኤጲስቆጶሳት፣ ካህናት እንዲሁም ምዕመናን ዝናቸውን ሰምተው እየመጡ የጸሎት ግብራቸውን በሚያስታጉሉባቸው ጊዜ በጸሎትና በታላቅ ተጋድሎ መኖር የሚፈልጉት ሕይወትን በእጅጉ ስለረበሸባቸው አምላካቸውን አጥብቀው ጠየቁ። አምላኬ ሆይ ፍቃድህ ቢሆን አንተን በማመስገን ብቻ ተወስኝና ተደብቄ የምኖርበትን ቦታ ስጠኝ አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ በረሃ ትወጣለህ፣ አንተ ታያለህ እንጂ ሰዎች አንተን ማየት አይችሉም፣ ከዛሬ ጀምሮ ትሰወራለህ ብሎ እኛ አባት በእጅጉ የሚፈልጉትን ታላቁን ስጦታ ሰጣቸው። በተጨማሪም በዘመድ በጓደኛ ፈንታ 60 ነብርና 60 አናብስትን ሰጥቼሃለሁ አላቸው። አቡኑ እነዚህን ሁሉ አናብስትና ነብሮች ምን እንደሚመግቧቸው አቡኑ እነዚህን ሁሉ አናብስትና ነብሮች ምን እንደሚመግቧቸው ግራ ተጋብተው ጌታችንን በጠየቁት ጊዜ አንተ የቆምክባትን ትቢያ ልሰው ይጠግባሉ፣ ለዘላለም አያስቸግሩህም አላቸው። ዳንኤል በአናብስት ጉድጓድ በተጣለ ጊዜ አናብርቱ እንደ ድመት ከእግሩ በታች ሆነው እንደተኙ ሁሉ አናብርቱና አንበሶቹ እኚህ ጻድቅ አባት የረገጡትን ትቢያ ይልሱም ይታዘዟቸው ጀመር። ለሳቸው የተስማማቸውን ቃል ኪዳን ይዘው ወዲያውኑ በመሰወር ለ300 ዓመታት ወደ ኖሩበት ወደ ግብጽ በረሃ ነው የገቡት። ከ300 ዓመታት በኋላ ወደ ኢትዮጵያ እንዲመጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ባዘዛቸው ጊዜ የእናትህ የእመቤታችን የቅድስት ድንግል ማርያም አስራት ሀገርና ይህቺ የቅዱሳን ከተማ ሩቅ እንደሆነች አውቃለሁ፣ መንገዱንስ በማን መሪነት እሄዳለሁ ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን መልሰው ጠየቁት። በቅዱስ ገብርኤል መሪነት ከአናብርትና ከአንበሶቻቸው ጋራ በደመና ተጭነው ወደ ሀገረ ኢትዮጵያ መጡ። ወደ ምድረ ኢትዮጵያ መጥተው ለመጀመሪያ ጊዜ እግራቸው የረገጣት ቦታም ምድረ ከብድ ትባላለች። የኚህ ታላቅ አባት ስምም አቡነ ገብረ መንፈስ ቅዱስ ይባላል።
አቡነ ገብረ መንፈስ ቅዱስ ከታላቁ ምድረ ከብድ ተነስተው ወደ ተለያዩ ገዳማት የተዘዋወሩና ሌሎች ታላላቅ ገዳማትን ያቀኑ ሲሆን በተለይ ለመዘዋወሪያነት የተጠቀሙበት እንደከዚህ ቀደሙ ደመናን ሳይሆን በዚህ በገዳሙ ውስጥ የምትገኝና የራሳቸው ብቻ የሆነች ዋሻ ሰረገላ የምትባል መንገድ አለቻቸው። በዚች መንገድ ሲመላለሱ እድሜ ዘመናቸውን ያልተለያቸው ቅዱስ ገብርኤል የመራቸው ከምድረ ከብድ በጥቂት ርቀት ላይ የምትገኘውና በደብረ ታቦር ምሳሌ ወደ ሆነችውና ራሳቸው ወደ አቀኗት ደብረ ዝቋላና ወደ ሌሎች ገዳማት ተዘዋውረው ባርከዋል። ብዙ ተአምራትንም ፈጽመዋል። የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም በ1168 ዓመተ ምህረት ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ በዚህ ዓለም በሕይወተ ሥጋ በነበሩበት ጊዜ በተራራው አናት ላይ በሚገኘው ውብና ማራኪ በሆነው ባህር ውስጥ ለ100 ዓመታት በመጸለይ ከዘላለማዊ አምላካችን ኢየሱስ ክርስቶስ የማይታበል ሕያው ቃል ኪዳንን የተቀበሉበት በ14ኛው መቶ ክፍለ ዘመን ከዚህ ዓለም በሞት ከተለዩ በኋላ ጽላታቸው የተቀረጸበት ቤተክርስቲያናቸው የታነጸበት በክቡር ስማቸው ገዳም የተመሰረተበት አምላከ ገብረ መንፈስ ቅዱስ ብርሃነ ረድኤቱን በየጊዜው የሚገልጥበትና በሀገራችን ኢትዮጵያ አሉ ከሚባሉት ጥንታዊና ታሪካዊ ገዳማት አንዱ ነው። ገድላቸውን የፈጸሙበት ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ሲሆኑ እርሳቸው በ1400 ዓመት ውስጥ በነበረውና በኢትዮጵያው ንጉስ በአፄ ዳዊት ልጅ በሕዝበናኝ ዘመነ መንግስት ካረፉ በኋላ ንጉሱ ሕዝበናኝ በዚያ አምሳለ ደብረ ታቦር በተሰኘ በአቡነ ገብረ መንፈስ ቅዱስ ለኛ ለኢትዮጵያውያን የማይታበል ሕያው ቃል ኪዳን ከልዑል እግዚአብሔር በተቀበሉበት ተራራ ላይ በስማቸው ጽላት በማስቀረጽ ቤተክርስቲያን በማነጽ ገዳም እንዲመሰረት ካደረጉ በኋላ በሺህ የሚቆጠሩ መናንያን መነኮሳት በውስጡ ለዓለም ሰላም ለሕዝበ ክርስቲያን ይቅርታና ምሕረትን ከእግዚአብሔር እየለመኑ ትሩፋትን እየሰሩ መንፈሳዊ አገልግሎትን እያገለገሉ እስከ ግራኝ ወረራ ድረስ ገዳሙን በማስፋፋት ቆይተዋል። በኋላም ግራኝ መሐመድ የኢትዮጵያን ገዳማትና አድባራት ባቃጠለና ባጠፋ ጊዜ ይህም ገዳም በግራኝ ወረራ መነኮሳቱ ተጨፍጭፈው አልቀዋል። ቤተክርስቲያኑም ተቃጥሏል፣ ገዳሙም ፈርሷል። ይሁን እንጂ ገዳሙ ዘወትር መንፈስ ቅዱስ የማይለየው እውነተኛ የቅዱሳን ቦታ በመሆኑ ስራውን ባህታውያን ሳይለዩት እስከ ንጉሥ ሳህለ ሥላሴ ዘመነ መንግስት ድረስ ለብዙ ዓመታት ያህል ጠፍ ወይም ባዶ መሬት ሆኖ ቆይቷል። በኋላም በንጉስ ወሰን ሰገድ ልጅ የሆኑት ንጉስ ሳህለ ሥላሴ የታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ መካነ ገድል የሆነውን የዝቋላን ገዳም እንደገና አሳድሰው እንደ ቀድሞው መንፈሳዊና የመናንያን መነኮሳት መሰብሰቢያ አድርገው አቋቁመውታል። ከዚያም በኋላ አጼ ምኒልክ ለገዳሙ መናንያን መነኮሳት መተዳደሪያ ሰፊ ርስት ጉልት ከመስጠታቸውም በላይ የመንፈሳዊ መተዳደሪያ ሕግና ስርዓቱንም በወቅቱ ከነበሩት መንፈሳውያን አባቶች ጋር ሆነው በመወሰን ያወጡት ሕግ የሚሻሻለው በቅዱስ ሲኖዶስ ተሻሽሎ እነሆ እስካሁን ያለው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያንም አጼ ምኒልክ ያሰሩት ነው። ይህ ብቻም ሳይሆን አጼ ምኒልክ ለደብረ ዝቋላ ገዳም ብዙ መጻሕፍትንና ንዋየ ቅድሳትን የሰጡ ሲሆን እስካሁንም በቅርስነት ተጠብቀው ይገኛሉ። የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም በታላቅ ተራራ ላይ የተመሰረተ ውብና ማራኪ የሆነ ምንጊዜም ጸጋ እግዚአብሔር የማይለየውና ንጹህ ጤናማ አየር ያለው በአጠቃላይ ተፈጥሮ ያደለው እውነተኛ መካነ ቅዱሳን ነው። ወደዚህ ታላቅ ገዳም ለመድረስ ከአዲስ አበባ እስከ ዝቋላ ተራራ 82 ኪሎ ሜትር ርዝመት ያለው ሲሆን የተራራው ርዝመት በመኪና መንገድ 9 ኪሎ ሜትር ነው። በእግር ተራራው ብቻ ከ2 ሰዓት ተኩል እስከ 3 ሰዓት ያስኬዳል። ይሁን እንጂ የዝቋላ ተራራ ዙሪያውን በደን የተሸፈነ በመሆኑ ተራራውን ለመውጣት ጉዞ ሲጀምሩ ውብና ማራኪ የሆነውን የደን መዓዛ፣ የመንፈስ ቅዱስ ጸጋ፣ የቅዱሳን ረድኤት ልብን እየመሰጠ ያለምንም ድካም ከተራራው አናት ላይ ይደረሳል። ከዚያም ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ለዓለም ሰላም ለኢትዮጵያ ምሕረትን በመለመን ለ100 ዓመት ሙሉ በውስጡ የጸለዩበትን ባህር ዙሪያውን ጥቅጥቅ ባለ የተፈጥሮ ደንና የባህር ዛፍ አጠና የሚያካክል ቄጤማ ተከቦ ሲታይ ሰማያዊ ገነትን የሚያስታውስ ምድራዊ ገነት፣ እውነተኛ የጽድቅ ቦታ ለመንፈሳውያን መኖሪያ የተፈጠረ መሆኑንና ታላቅነቱን ያስመሰክራል። በዚህም የሐይቅ ጸበል ብዙ ሕሙማን ከልዩ ልዩ ደዌያቸው ይፈወሱበታል። የዚህ ሐይቅ አቀማመጥ ከተራራው አናት ላይ እንደ ገበታ ወይም ሳህን በጎድጓዳ ቦታ ላይ ያለ ሆኖ ዙሪያው በደንና በቄጤማ የተከበበ ነው። እጅግ በጣም የሚያስደንቀው ይህ ባህር ባልታሰበ ጊዜ እንደ አምፖል ያለ ብርሃን በግምት ርዝመቱ ከ2 እስከ 3 ሜትር የሚደርስ በባህሩ መካከል ሲበራ ማየት በዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ለሚኖሩ መነኮሳት የተለመደ ነው። የብርሃኑም አይነት ነጭ ሲሆን ይህ ከላይ የጠቀስነው አይነት ብርሃን በመካከሉ የሚቆም ሲሆን በቄጤማው ዙሪያ ደግሞ እንደ አምፖል አይነት ብርሃን ባህሩን ከቦት ለብዙ ሰዓት ይቆያል። አንዳንድ ቀንም ሙሉ ሌሊቱን ሲያበራ የሚያድርበት ጊዜ አለ። ይህ ሲባል ለአድማጭ ማመን ያስቸግረው ይሆናል። ነገር ግን የሚጠራጠር ሁሉ በዝቋላ ገዳም ለጥቂት ቀናት ከተቀመጠና እግዚአብሔር የፈቀደለት ሰው አይቶ ማመን ይችላል። በዝቋላ አቡነ ገብረ መንፈስ ቅዱስ ገዳም በየዋሻውና በየጫካው ወድቀው ለዓለም ሰላምን ለሕዝበ ክርስቲያን ይቅርታና ምሕረትን ከልዑል እግዚአብሔር እየለመኑ የሚኖሩ ባህታውያን ያሉበት፣ በብዙ የሚቆጠሩ አረጋውያን አባቶችና እናቶች እንዲሁም አቅመ ደካሞች የሚጦሩበት፣ አምላከ ገብረ መንፈስ ቅዱስ ብርሃነ ረድኤቱን ሁልጊዜ የሚገልጥበት ታላቅ ገዳም ስለሆነ ምዕመናን በዚህ ቅዱስ ቦታ በመገኘት የቅዱሳንን በረከት በመቀበል የታላቁ ጻድቅ የአቡነ ገብረ መንፈስ ቅዱስ የቃል ኪዳናቸው ተካፋይ እንሆን ዘንድ እያመላከትን መርሃ ግብራችንን በዚሁ እናጠቃልላለን። የጻድቁ በረከት ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።